ቆዩ።
የጻድቃን ከተማ ሆነች መንግሥት፣ አምላክ የፈጠርካት ለወገኖች፣ ለወገኖች። የአራዊት ወንድም የሌሊቱን ግርማ በትዕግሥት አለፉት ያን ሁሉ ጨለማ፣ ያን ሁሉ ጨለማ። ሀብትና ንብረትን ተድላን ሁሉ ናቁ፣ መንግሥትህን ብቻ ለማየት ናፈቁ፣ ለማየት ናፈቁ። ቅዱሳን እጆች ሰውን የፈጠሩ ለሰው ሕይወት ሲሉ በምስማር ታሰሩ፣ በምስማር ታሰሩ። ይህንን ሁሉ ግን ቅዱሳን አይተው በሐዘን አለፈ መላ ሕይወታቸው፣ መላ ሕይወታቸው። ምሕረት የበዛ ቸር አምላካችን፣ በምሕረትህ ጎብኛት ኢትዮጵያን፣ ኢትዮጵያን።
ማዕደ ጥበብ። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓተ ትምህርት ታሪክና ባህልን የጠበቁ ልዩ ልዩ የኪነ ጥበብ ስራዎች ማለትም መጣጥፎች፣ ግጥሞች፣ ወጎች፣ አጫጭርና ረጃጅም ልብ ወለድ ድርሰቶች እንዲሁም አጫጭርና ረጃጅም የሬዲዮ ድራማዎች የሚቀርቡበት ሳምንታዊ ዝግጅት ነው። ማዕደ ጥበብ ዘወትር እሁድ ከጠዋቱ 3 ሰዓት ከ35 እስከ 3 ሰዓት ከ55 እንዲሁም በድጋሚ ሰኞ ከ6 ሰዓት ከ5 እስከ 6 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል። ማዕደ ጥበብ።
ምን ይሆን መልሳቸው? አምስቱ ልባሞች ምግባር ከሃይማኖት ባንድ ያስተባበሩ፣ ለመብራቱ ዘይት በማሰሮ የሞሉ፣ ለተራበ ያበሉ፣ ለተጠማ ያጠጡ፣ ከሁለት ልብሳቸው አንዱን ላጣ የሰጡ፣ ሲታሰር ጠይቀው ዋስ ሆነው ያስፈቱት፣ ሲታመም አስታመው ተስፋ የመገቡት፣ ቢመጣ ቤታቸው ድንገት ሆኖ እንግዳ ተግተው ያስተናገዱት ሳይሉ ነህ ባዳ፣ መንገድ ወድቆ ያዩትን ቁስሉን ያጠቡለት፣ ባለዕዳ እንዳይዘው ከፍለው ያሳከሙት። አምስቱ ልባሞች ምግባር ከሃይማኖት ባንድ ያስተባበሩ፣ ለመብራቱ ዘይት በማሰሮ የሞሉ፣ የሙሽራውን መምጫ ሁሌ እየናፈቁ ይጠባበቃሉ ዘውትር እየተጉ። ሙሽራው ሲመጣ ፍጹም ነው ደስታቸው፣ የአባቴ ብሩካን ብሎ ሲጠራቸው። በመንግስተ ሰማይ እነርሱ ይከብራሉ፣ በአባታቸው መንግስት ደምቀው እያበሩ።
ሰማይና ምድር ከፊቱ ሲሸሹ መግቢያቱ ይጮኻል ትልቁም ትንሹ። ጻድቃን ሲደሰቱ የኃጥአን ፋንታ ሆኖ ጥበቃቸው ደርሶ ለዋይታ።
ግና እነዚያ ደግሞ አምስቱ ሰነፎች የነዌ ወገኖች፣ ምስኪኑ አልዓዛር በደጃቸው ወድቆ በመከራ አለንጋ ክፉኛ ተጨንቆ፣ ተርቦ ያላበሉት፣ ተጠምቶ ያላጠጡት፣ የታረዘ እርቃኑን በልብስ ያልሸፈኑት፣ እንግዳ ሆኖ መጥቶ ከቤት ግባ ያላሉት፣ ለደከማ አካሉ ማረፊያ የነሱት፣ እጅግ ተጎሳቅሎ ተጥሎ በታዛ ትኩረት የነፈጉት ያዩት እንደዋዛ። አምስቱ ሰነፎች ለመዳን ምክንያት ቀጠሮ ሲያበዙ፣ ለነፍሳቸው ድህነት አንዳች ስንቅ ሳይዙ፣ መብራታቸው የጠፋ አልቆ ዘይታቸው፣ እምነት አለኝ ሲሉ ምግባር ጎድሎባቸው፣ በዳግም ምጽአት ምን ይሆን መልሳቸው?
ማዕደ ጥበብ።
ምኞት። እንዲህም ሆነ። ሰውየው በድህነት የሚማቅቅ ነው። ምናምንቴ የለውም። ነገር ዓለሙ ባዶ ሆኖበታል። አንድ ቀን ታዲያ እንደምንም ብሎ ያንን የፈራውን ልመና ሊያያዘው ጎዳና ይወጣል። መቼም አያድርስ ነው ችግርን።
አባቶቼ፣ ስለ ወንድ ልጅ አምላክ
ይላቸዋል አንድ አዛውንት ከዘራቸውን እያስቀደሙ በአጠገቡ ሲያዘግሙ። ኪሳቸውን ዳበስ ዘወር ብለው ገልመጥ ያደርጉና ስሙኒ ወርወር ያደርጉለታል። ለምኖ ለማያውቅ ሰው ስሙኒ ትልቅ ናት። ሲሮጥ ሲሮጥ ቤቱ መግባት። ቤት እንበለው መቼስ ከወንፊት የተሻለ ጣሪያ፣ ከበረት አጥር የተሻለ ግድግዳ አለው ከአንድ ባዶ መደብ ምራቂ ጋር።
አሁን በዚህ ስሙኒ ምን ላድርግባት?
ጭንቀት ዱብ አለባት።
ዳቦ ገዝቼ የሆዴን ሮሮ ላስታግስ? የለም ላጠራቅማት። ማን ያውቃል ነገ ሀብታም መሆን ይሆናል።
መቼስ ልብ አይሞት ይባል የለ።
አዎ ላምባ ልግዛባት። አሁን ብላቱ ተገለጠልኝ።
ሲከንፍ የ5 ሳንቲም ብልቃጥ ገዝቶ የ15 ሳንቲም ላምባ ሞልቶባት ወርቅ ዘርፎ እንደሚያመልጥ ሰላቶ በጉያው ደብቆ ቤቱ ከች።
አሁን
አለ ሰውየው መደቡ ላይ ላምባ የያዘችውን ብልቃጥ አስቀምጦ።
አሁን ይህችን ላምባ መጀመሪያ ገበያ አወጣታለሁ። ከዚያ ወዲያ በየጉሊቱ እየዞርኩ ላምባ ላምባ የሚገዛ፣ ነዶ የማያልቅ፣ በርቶ የማይጠፋ፣ ከአማሪካን የመጣ እያልኩ እለፈልፋለሁ። መቼም ድምጤ የሰጠ ነው። የገበያው ሰው ሁሉ አንገቱን መለስ ቀለስ ጎንበስ ቀና ዘወር ዘወርወር ገልመጥ ገልመጥመጥ እያለ የቱ ነው አይ ድምጥቴ ሲለኝ፣ እኔ ወንዱ ደግሞ ጅግን ኩርት ቅብርር ጎምለል እያልኩ ደረቴን የሰፈራችን አስኳላ ጥቁር ሰሌዳ አስመስዬ መሀል አራዳው ላይ ገጭ ያልኩኝ ጊዜ ያ ሲፈልገኝ የቆየው ገበያተኛ ሁሉ እንደ ንብ ሰራዊት አንዴ በላይ ላይ ሲሰፍርብኝ፣ እዲያ ስንት ነው? የቱ ነው? እስቲ አምጣው። የጥያቄው ብዛት እኔም የአባቢላ ልጅ ምን ሞኝ ነው የንጉሥ አንበሳ መስዬ ዘግ በሉ፣ ራቅ ራቅ በሉ፣ እንዲያውም ተሰለፉ፣ የለም እንዲያውም በጨረታ ነው የምሸጠው እያልኩ ያን ሁሉ መንጋ ከቀኝ ከግራ ሳዋክበው እኔ ነኝ ያለ መኳንንት ዳቦ ቤት እንደተላከ ኩታራ የቀን እኩሌታ መንገድ የሚያህል ሰልፍ ሰርቶ ቆጭ። መነሻው 100 ሽልንግ ነው ብዬ እንደ መብረቅ የሚንጎዳጎድ ድምጤን ሳስተጋባ የችም መናጤ ድሃ ሁላ ታቅማችን በላይ ነው እያለች ሰልፉን ለቃ ስትወጣ ከብር የተሰራ የአገሬ ዲታ ሆድ ለሆድ እየተጋፋ ሲጠጋኝ ጸጥታ ጸጥታ፣ መነሻው 200 ሽልንግ ሆኗል ስላቸው የተራረፈው ድሃ ምንጥቅ ምንጥቅ እያለ ሲወጣ በሁለት እጅ የማይነሱት ብቻ ሲቀሩ ቅልጥ ያለ ጨረታ አወጣና በ500 ሽልንግ ሲያነሱልኝ እኔ የሰውየው ልጅ ከዚያ በኋላማ ማን ይናገረኛል? በብልቃጥ መነገድ ይቀርና በበርሜል ከባላምባራስ ደርበው ዴፖ እያመጣው በሰረገላ አስጭንና ሁለት አሽክር ከግራ ሁለት አሽክር ከቀኝ አስከትልና እኔ በሌላ ሰረገላ ከፊት እየቀደምኩ ኮራ ጀነን ለጠቅ ብዬ በሀብቱ የሚተማመን ድህነት ነክቶት የማያውቅ ወደ እኔ ወደ አባ መስጠት ይምጣ ከአማሪካን ከአውሮፓ ከጃፓን ተጣርቶ የመጣ ላምባ ማንም ሳይቀድማችሁ ግዙ ያልኩኝ ጊዜ መንጋዳ በሩቅ ሆና የሰውየው ልጅ እዩትማ አሁን ይህንንም ሞት ይነካዋል እግዜር እጁን ታጥቦ የፈጠረው እያለ እውቅ ደብተራ እንኳን የማያወጣውን መወድስ ሲያዘንብልኝ ከቆዳው ላይ እግዜር ገንዘብ ያለበሰው ዲታ እንደ ፋሲካ ሙኩት እየተጋፋ ይመጣና ኖር ጌቶች ኖር ጌታዬ እያለ እንደ ሰብአ ሰገል ሲሰግድልኝ ለፈቀድኩለት እጄን ላልፈቀድኩለት ጫማዬን እያሳምኩ ከኪሱ ቡላ ተቀይ ብር እየመዠለጠ ሲሰጠኝ በግራ እጄ እየተቀበልኩ እንደ ዋዛ ወደ ሰረገላዬ ወርወር አደርግና በ10 ደቂቃ አጣርቼ ቤቴ ከች። ተውኝ ባካችሁ። በሚቀጥለውማ በራሴ መርከብ ከሳውዲ አረቢያ አስጭኜ 4 በ4 ሜትር በሆነ ባንዲራ ፎቶ ይሰቀልና በመርከቤ ላይ እየተውለበለበ የሰማይ አዕዋፍ ሳይቀሩ ምንም ስሜን ባያውቁ በግርማ ሞገሴ እያደነቁኝ ጎንበስ ቀና ብለው መርከቤን ሲሸኟት ማን ይጠጋኛል? እኔ የሰውየው ልጅ። አይ እግዜር፣ እንዲያ በድህነት እንደተጫወትክብኝ ዛሬ እኩል ሆንን። በሰማይ መንበርህ እንጂ በምን ትበልጠኛለህ? እኔን የመሰለ ሰው ከማንም ድሃ ጋር ስንት ዘመን ጎለጥከኝ። ወንድ ነኝ ታዲያ ደረስኩብህ። ባሪያ ብትል ብበልጥህ እንጂ አላንስም። ገንዘብ ብትል ገንዘብ። እንዲያውም ባለፈው ስሰማ የዓለም ባንክ መሪ ሲያስፈልጉኝ ነበር አሉ። ሰው መፍጠር ምን ያለፋኛል? አንተ የፈጠርከውን አርፌ አልገዛም። አሁን መሃል ከተማ ቢላ ቤቴን እተክልና ስንት ሚስት ላግባ? እኔን የመሰልኩ ሰው በአንድ ሚስት ተጠፍሬማ ምኑ እንዲታወቁት? ሰው አራት ሚስት አላገባ፣ ስድስት ዕቁባት ታልያዘ፣ አምስት መኪና ካልገለበጠ፣ በቀን 3000 ብር ታልበተነ፣ ሆዱ እግሩን ለማየት ካልከለከለው፣ አንገቱ እንደ 6 ኪሎ ሐውልት ተተክሎ ታልቀረ፣ አንገትና ግንጭሉን መለየት ታላቃተ ምኑ እንዲታሆነው? ድፍን ኢትዮጵያ ጉድ እስቲል ስድስት ሚስት አግብቼ እንደ ንብ ንግሥት ካልከበቡኝ እንደ ማንም ተራ መቆጠሪያ አይደል? ከዚያስ? ከዚያማ በከተማው የታወቁ ባለ ቡና ቤቶች ስብሰባ እጠራለሁ። ከዚያ ወይዛዘሪቱን ቅልጥ ባለ ግብዣ አንበሸብሻቸውና ኮስተር ኮምተር ኮራ ቆጠብ ያሉትን ወገብና አንገታቸው በቦታ የሚጣሉባቸውን ስምንት ወይዛዝርት መርጬ በዕቁባትነት አስቀምጣለሁ። ምን ይሄ ብቻ፣ ተሰራ የተባለ ቀርቶ ታሰበ የተባለ መጠጥ ከቤቴ አይጠፋም። መጠጣት ነው፣ መስከር ነው፣ መጠንበዝ ነው። ውሃ ውሃ መሽተት ድሮ ቀረ። ወንድ ልጅ ካልሰከረ ሆዱ አሳ ይሰራል እኮ። ከዚያ በኋላ ገንዳ ነው ብሎ አሳ ኮርፖሬሽን ቢረከበኝስ ምን የሞኝ ነው? መቼም ይሄ የኔ ቢጤ ሁሉ ግቢዬን መክበቡ አይቀርም። ቡትቷቸው እንዳይነካኝ ዙሪያዬን በአሽክሬ ታጅቤ ሳንቲም እየወረወርኩ በመሃላቸው ሳልፍ የሙገሳቸው መዓት ከዚያ የበለጠ እግዜርነት ከየት ይመጣል? ደግሞ ያመናጢ ወድቄ የምቀር መስየው ደበደበኝ አይደል? ብሰርቅ ምን አለበት? ሁለት በግ ናት። ደበደበኝ። አገር የሚንቀጠቀጥለትን ሻለቃ አስጠርቼ ሁለት 50 ብር እሸጉጥለትና ከግራ ከቀኝ እያዳፉ ፖሊስ ጣቢያ ሲያገባው ያኔ ልኬን ያውቋል። ምን እሱ ብቻ፣ እነ ወንዳጥር፣ እነ አቻምየለህ፣ እነ ደባልቄ፣ እነ ቢራራ ደረቅ እግር ብለው የሰደቡኝ ማን ደረቅ እንደሆነ አሳያችኋለሁ። ዛሬ ተሰርተው ጭቃቸው ያልደረቀ የመሰሉ ሁለት ጠብደሎች ቀጥሬ ማረኝ፣ ይቅር በለኝ 41 ጊዜ እስኪሉ ድረስ በተረት የሚያውቁትን የጥርሳቸውን ቁጥር ያላስቆጠርኳቸው እንደሆን የኔ አይደለሁም። በመንገድ ሳልፍ ያየኝ ካልተደፋ፣ አጭሩ ዛፍ ላይ ወጥቶ፣ ረዥሙ ተንጠራርቶ፣ የታዘለው አንቀልባ ፈቶ፣ ታሞ የተኛው ዱላ ተደግፎ፣ የሚድኸው ታቅፎ እንደ ታቦት ካልተሳለመኝ እኔ አይደለሁም። እንዲህ ሕዝበ አዳምን ሳስገድደው ውዬ ወደ ቤት የገባሁ ጊዜ ስድስት ሚስቶቼ አንዷ ምግቤን አንዷ መጠጤን እያሉ ሲዋከቡ በአባወራ ወግ አልጋዬ ላይ ጋደም ብዬ
መደቡ አልጋው መስሎት ጋደም ምላለው ሲል በእግሩ ብልቃጧን ቢመታት ያቺ 18 ሳንቲም ላምባ ኮለለለል እያለች ወርዳ መደቡን ሰርጋው ገባች። ጣራና ግድግዳው ከትከት ብሎ የሚስቅ አንዱንም ሳትይዝ ከሁሉም ጋር ተጣልተህ የተጓዝክ የምኞት ፈረስ እንዲህ ጉድ ይስራ የሚሉት መሰለው። አይ የምኞት ፈረስ።
ማዕደ ጥበብ።
እኔም በመቅደሱ ልጽና። 18 ዓመት ሙሉ ቤተ መቅደስ ማገልገሉ ጎብጠሽ ከሰውነት ተራ ወጥተሽ ሳትከፊ በመጉበጥሽ ሳታኮርፊ ጸጋ ብለሽ በተመስገን ተቀብለሽ ዓይንሽ ከሰው ላይ ተነቅሎ ጌታን አይቶ ጌታን ብሎ እሱ መጥቶ ሊጎበኝሽ በቃሽ ብሎ እስኪምርሽ ቤተ መቅደስ ውስጥ ተገኘሽ። የመንፈስሽ ጥንካሬ የእምነትሽን ፍካሬ እስኪያስረጅኝ በጥሞና እኔም በመቅደሱ ልጽና። ወስብሐት ለእግዚአብሔር።
ማዕደ ጥበብ።
ከማዕደ ጥበብ ዝግጅታችን ተመልሰናል። የተወደዳችሁ አድማጮቻችን በርካታ ትምህርቶችን ምክሮችንም እንዳገኛችሁበት ተስፋ እናደርጋለን። በማቴዎስ ወንጌል በምዕራፍ 24 ላይ የጌታችን የአምላካችንና የመድኃኒታችን ኢየሱስ ክርስቶስ ቅዱሳን ደቀ መዛሙርት ወደ አምላካችን ቀርበው ንገረን፣ የመምጣትህ ወራት መቼ ይሆናል? ምንስ ምልክት ይታያል? ብለው በጠየቁት ጊዜ ስለ መጨረሻው ቀን ይህም ስለ ዳግም ምጽአቱና ዳግም ምጽአት ከመሆኑ በፊት በዓለም ላይ ስለሚታዩ ምልክቶች በሰፊው አስተምረዋል። በዚህ በማቴዎስ ወንጌል ምዕራፍ 24 ላይ ትምህርቱንም ሲጀምር የሚያስቷችሁ እንዳይኖሩ ተጠንቀቁ፣ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርነትን የጦርነትንም ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና ተጠንቀቁ ብሏል። እንግዲህ በዘመናችን የምናያቸው አንዳንድ ክስተቶች ይህንን ሁኔታ የሚያመላክቱ ይመስላሉ። ስለ ሁሉ በጊዜያችን ሁሉ ተዘጋጅተን እንድንኖር የእግዚአብሔር ቸርነቱ፣ የእመቤታችን ቃል ኪዳን፣ የቅዱሳን ጸሎት አይለየን። የተወደዳችሁ አድማጮቻችን እንግዲህ ለዛሬ መጋቢት 26 ቀን 2013 ዓ.ም ያዘጋጀነው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን የእስካሁኑን ይመስል ነበር። አብራችሁን ስለቆያችሁና ዝግጅቶቻችንንም ስለተከታተላችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን መጠናቀቅ ተከትሎ የማኅበረ ቅዱሳን የቴሌቪዥን ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። የዕለቱን መርሃ ግብር እየመራሁና ዝግጅቶቹን እያስተዋወቅኩ አብሬያችሁ የቆየሁ እኔ ዲያቆን ዮሴፍ ይኩኖ አምላክ በዚሁ እሰናበታለሁ። ሰላም እግዚአብሔር አይለየን።